ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ ይህ የኦኤምኤን ዜና ነው። ለመውሰድ አድማሱ ነኝ። የኦሮሞ ሕዝብ የዘንድሮ የኢሬቻ በዓልን ሲያከብር በአድዋ ጦርነት ከሌሎች ብሔሮች ብሔረሰቦችና ሕዝቦች ጋር በጋራ ለድል እንዳበቃው ሁሉ በዓሉንም በጋራ ያከብራል አሉ የኦሮሞ አባገዳዎች ህብረት። ዘንድሮ በፊንፊኔ ከተማ በሆረ ፊንፊኔና በቢሾፍቱ ከተማ ሆረ አርሰዲ ለሚከበረው የኢሬቻ በዓል ዝግጅት መጠናቀቁን የኦሮሞ አባገዳዎች ህብረት በሰጠው መግለጫ አስታውቋል። በመግለጫውም በፊንፊኔና በቢሾፍቱ የሚከበሩ የኢሬቻ በዓላት ላይ በሚሊዮኖች የሚቆጠሩ ታዳሚዎች እንደሚሳተፉ ይጠበቃል ብለዋል። ከተለያዩ አቅጣጫዎች ለሚመጡ እንግዶችም በአምስቱም የፊንፊኔ መግቢያ በሮች አቀባበል ይደረጋል ያለው ህብረቱ፣ ለዚህም ከፊንፊኔ ከተማ አስተዳደር ከበዓሉ አስተባባሪ ወጣቶችና በባለ ሀብቶች ጋር በመሆን ዝግጅት መጠናቀቁን አስታውቋል። የፊንፊኔ ከተማ ነዋሪዎችም በበዓሉ ላይ ለመታደም ከተለያዩ አካባቢዎች ለሚመጡ እንግዶች ወንድማዊ አቀባበል እንዲያደርጉ ህብረቱ ጥሪውን አቅርቧል። የዘንድሮ ኢሬቻ በዓለ መስከረም 22 መስከረም 24 በሆረ ፊንፊኔ የሚከበር ሲሆን መስከረም 25 ደግሞ በሆረ አርሰዲ ይከበራል። ምንጭ የኦሮሚያ ኮሚኒኬሽን ቢሮ ነው። የፊታችን ቅዳሜ ሲዳማ ማዕከል ሐዋሳ በሆነችው ከተማ የሚከበረው የኢሬቻ በዓል የኦሮሞና የሲዳማ ወንድማማችነትን ወደ ላቀ ደረጃ ያሸጋግራል ተባለ። የሐዋሳ ኢሬቻ አስተባባሪ ኤጀቶ አርጋው ለኦኤምኤን እንዳስታወቀው አስፈላጊ ዝግጅት እየተጠናቀቀ ይገኛል። ህዳር 3 2012 ዓ.ም ለሚካሄደው የሲዳማ ሪፈረንደም ትልቅ መነቃቃትን ይፈጥራልም ብሏል።
ዛሬ ድረስ በኦሮሞ ታሪክ ታፍኖ የነበረው፣ ፊንፊኔ ላይ እንዳያከብር ተደርጎ የነበረው ዘንድሮ ለመጀመሪያ ጊዜ እየተደረገ ነው ያለው። ይሄ አይነት አፈና በሲዳማ ላይ ሲደረግ የነበረን አሁን ነጻ በመውጣቱ ሲዳማም ደስታውንም በዛው ለመግለጽ፣ ኦሮሞም በዚሁ አይነት በፊንፊኔ ከተማ ሲያከብር የኦሮሞና የሲዳማ የወንድማማችነትን ፍቅር በማስተሳሰር በበለጠ ደረጃ ወደ ላቀ ደረጃ ለማድረግ እየተደረገ ያለ ነው። እኛ የድል ዋዜማ ላይ ነው ያለ ነው እና ሁሉም የሚደረጉ ነገሮች የእኛን ትግል የሬፈረንደሙ ነገሮች በሙሉ የሚያሳልጡ ናቸው ነው የምንለው እና በጣም መነቃቃትን ያመጣል ብለን ነው የምናስበው።
ሶስተኛው የኦዳ አዋርድ ጥቅምት 7 2012 ዓ.ም በሸራተን አዲስ ሆቴል ለማካሄድ ዝግጅት ተጠናቀቀ። የሽልማቱ አዘጋጅ በሻቱ ቶለማርያም መልቲ ሚዲያም ለጋዜጠኞች መግለጫ ሰጥቷል። ዋና ዓላማው የኦሮሞን art ኢንዱስትሪ ለማበረታታት እንደሆነ የገለጸችው የኦዳ አዋርድ መስራች ወይዘሮ በሻቱ ቶለማርያም ባለፉት ሁለት የሽልማት መርሃ ግብሮች በ17 የ art ዘርፎች ለ120 አሸናፊዎች እውቅና መስጠቱንም አስታውቃለች። በሶስተኛው የኦዳ አዋርድ ሙዚቃ፣ ፊልምና ድርሰቶችን ጨምሮ በ18 የ art ዘርፎች አወዳድሮ እውቅና እንደሚሰጥ ተገልጿል።
በዚህ መልኩ ይሄ የሽልማት ፕሮግራም ማዘጋጀት ሰዎች ለስራቸው እውቅና ሲሰጣቸው ትልቅ ለውጥ እንደሚያመጣ ማሳየት የቻለ አንድ ፕሮግራም ነው ኦዳ አዋርድ። ዘንድሮም እንግዲህ ለየት ባለ ሁኔታ በደመቀ ሁኔታ ማዘጋጀት አስበናል። ባለፉት 2 ዓመታት አዘጋጅተን የነበረው በኦሮሞ ባህል ማዕከል ነበረ። ዘንድሮ ሸራተን አዲስ ነው የምናደርገው። ጥቅምት 7 የሚካሄድ ይሆናል የዘንድሮ የኦዳ አዋርድ። አምና ካቻምና እንዳደረግነው የተለያዩ ዘርፎችን አካተናል ለውድድር፣ በፊልም፣ በሙዚቃ እንዲሁም ደግሞ መጽሐፍትን አካተን እንደተለመደ ውድድር እናደርጋለን። አንድ ደግሞ የህይወት ዘመን ተሸላሚ ይኖረናል። ህይወቱን፣ ጊዜውን፣ ሁሉ ነገሩን ለጥበብ የሰዋ፣ በኦሮምኛ ቋንቋ ትልቅ ስራን የሰራ አንድ የኪነ ጥበብ ሰው የህይወት ሽልማት፣ የህይወት ዘመን ሽልማት ይበረከትለታል። ተጽዕኖ ፈጣሪም ይኖረናል። ከዛ ባሻገር ግን ዘንድሮ የቀየርነው ሳይሆን የጨመርነው ነገር ምንድን ነው? እስካሁን በሄድንበት አካሄድ በተለይ በሙዚቃው ሴቶችን ማግኘት አልቻልንም። ይሄ top five የምንለው የመጨረሻው እጩዎች ውስጥ ሴቶች ብዙ ሲካተቱ አይታዩም እና ሌሎች የሽልማት ፕሮግራሞችንም check ስናደርግ ውጭም ያለውን ልምድ ስናይ ያለው ነገር ምንድን ነው? ሴቶች እስኪበቁ ድረስ ማለት ስራዎቻቸው ከወንዶቹ እኩል ተወዳዳሪ ሆኖ ማሸነፍ እስኪችል ድረስ የራሳቸው ዘርፍ ሊኖራቸው እንደሚገባ ነው የተረዳነው። ያው በሂደት ነው ነገሮችን እያየን እየገመገምን እያስተካከልን የምንሄደው፣ ፍጹም ሆኖ ተጀምሮ የሚያልቅ ነገር ስለሌለ ማለት ነው። ስለዚህ ዘንድሮ ላይ ለምንድን ነው የሴቶች ዘርፍ የማይኖረን በሚል ሴቶችን ብቻ የሚያወዳድር አንድ ዘርፍ ጨምረናል። በነጠላ ዜማ ሴቶች ለብቻቸው የሚወዳደሩ ይሆናል። ከዚህ ባሻገር ደግሞ ሰዎች በጋራ የመስራት ልምዳቸውንም እንዲያዳብሩ በሚል የ group የ team ስራዎችንም ለማበረታታት አንድ category ጨምረናል። በዚህኛው አመት ጥንድ ሆነው የሰሩ ወይንም ከሁለትም በላይ ሆነው ሊሆን ይችላል የሙዚቃ ስራቸውን ያቀረቡ ሰዎች የሚበረታቱበት አንድ category ይኖረናል።
የወላይታ የባህል ታሪክና ቋንቋ ሲምፖዚየም በወላይታ ሶዶ ከተማ መካሄድ ጀመረ። በሲምፖዚየሙ ላይ በብሔሩ የጊፋታ በዓል ባህላዊ ዜማና ውዝዋዜ፣ የባህል ምግብና የዞኑ የልማትና የመስህቦች ፎቶ ኤግዚቢሽን፣ የሴቶች ባህላዊ አለባበስና ተያያዥ እሴቶችን የሚያንጸባርቁ ቁሳቁሶች ለእይታ ቀርበዋል። ጫልቱ ተፎ ከወላይታ ሶዶ የስልክ ሪፖርት አድርሳናለች።
የፊታችን መስከረም 18 ማለትም የመስቀል ማግስት በወላይታ ብሔር ዘንድ የሚከበረውን የብሔሩን የዘመን መለወጫ ጊፋታ ክብረ በዓል ዋዜማን ተከትሎ በወላይታ ከተማ ሲምፖዚየም ተካሂዷል። በሲምፖዚየሙ ላይም የወላይታን ብሔር የሚያጠና ወይም ደግሞ የተለያዩ ጥናታዊ ጽሑፎች ቀርበዋል። እንዲሁም ባዛር ተከፍቷል ማለት ነው። በዛሬው ዕለት ባዛሩ የተከፈተው በዞኑ ዋና አስተዳዳሪ አቶ ዳጋቶ ኩምቤና የዞኑ ከፍተኛ ባለስልጣናት ሲሆን በባዛሩ ላይ የወላይታን ብሔር መገለጫ የሆኑ አልባሳት፣ ጌጣጌጦች፣ የሙዚቃ መሳሪያዎች እና ሌሎች የእደ ጥበብ ውጤቶችም ቀርበዋል። በባዛሩ ላይም እንግዲህ የዞኑ ዋና አስተዳዳሪ አቶ ዳጋቶ ኩምቤ እንዳሉት በዓሉ የተጣሉት የሚታረቁበት፣ የተራራቁ የሚቀራረቡበት፣ የመቻቻል፣ የይቅር ባይነትና የመተሳሰብ ተምሳሌት ነው በማለት በዓሉን ማህበረሰቡ ከዕዳ ነጻ ሆነው እንዲቀበሉትና ለብልጽግና ተግተው እንዲሰሩ የሚያበረታታ በዓል ነውም ብለዋል። ከዚህም በተጨማሪ ይህንን አኩሪ ባህል በዩኔስኮ ለማስመዝገብ ዝግጅት ላይ መሆናቸውን ገልጸዋል። እንዲሁም መጨረሻ ላይ ለመላው የብሔሩ ተወላጆች ዮዮ ጊፋታ በማለት መልካም ምኞታቸውን ገልጸዋል። እንግዲህ በዚህ ክብረ በዓል ላይ ለመሳተፍም በርካታ የብሔሩ ተወላጆች ከተለያዩ ቦታዎች ላይ ለመሳተፍ ተገኝቷል ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ህዳር 3 ቀን 2012 የሲዳማ ዞን የክልልነት ጥያቄን ህዝበ ውሳኔ አማራጭ ሀሳቦችና የሚወከሉበት ምልክቶችን ይፋ አደረገም። ቦርዱ ለማካሄድ ላቀደው ህዝበ ውሳኔ አስፈላጊውን የቅድመ ዝግጅት ስራዎችን እያከናወነ እንደሚገኝ አስታውቋል። ከዚህ በፊት ቦርዱ ይፋ ባደረገው የድርጊት መርሃ ግብር ላይ ቦርዱ ሁለቱ የህዝበ ውሳኔ አማራጭ ሀሳቦች የሚወከሉበትን አማራጭ ምልክቶች ይፋ እንደሚያደርግ በገለጸው መሰረት ይህንኑ አስመልክቶ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤትና ከሲዳማ ዞን ምክር ቤት ጋር ምክክር ያደረገ መሆኑን ነው ያስታወቀው። በዚህም መሰረት ሲዳማ ራሱን ችለው በክልልነት እንዲደራጅ እፈልጋለሁ ለሚለው አማራጭ የሻፌታ ምልክት፣ ሲዳማ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ውስጥ እንዲቆይ እፈልጋለሁ ለሚለው አማራጭ የጎጆ ቤት ምልክት ሆኖ ለህዝበ ውሳኔ ድምፅ መስጫነት እንዲያገለግል የተወሰነ መሆኑን ቦርዱ አስታውቋል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።